ሰላም ሰላም ውድ የመንቆረር ቲዩብ ተከታዮች እንዴት ናችሁ? የመንቆረር ቲዩብ ጤናና ጤና ነክ መረጃዎችን ሊያደርሳችሁ በዝግጅት ላይ ይገኛል። ጉዞ ወደ ምስራቅ ጎጃም ዞን ጤና መምሪያ። የምስራቅ ጎጃም ዞን ጤና መምሪያ የ2014 በጀት ዓመት የስራ አፈጻጸም የውይይት መድረክ በደብረ ማርቆስ ከተማ በጎዛምን ሆቴል የስብሰባ አዳራሽ ተሰብስበው በውይይት ላይ ይገኛሉ። በውይይቱ የተገኙት የክልሉ ጤና ቢሮ ኃላፊ ዶክተር መልካሙ ሀብቴ ያስተላለፉትን መልእክት ቀርጾ ያስቃኛችኋል። እስከ መጨረሻ ድረስ አብራችሁን ቆዩ።
እንግዲህ በባህላችን በየትኛውም ሃይማኖት የታመመን ሰው ቤቱ ሄደን ነው የምንጠይቀው። የታመመን ሰው ፈጣሪ ማረን የምንለው ቤቱ ሄደን ነው። የእኛ ተቋማትን ግን ልዩ የሚያደርጋቸው እነዚህ የታመሙ ሰዎች፣ እርዳታችንን የሚፈልጉት ሰዎች ወደ ተቋሞቻችን ነው የሚመጡት። ስለዚህ እኛ መሄድ ሲገባን እነዚህ ሰዎች ወደ እኛ እየመጡ እንዴት ነው የምናስተናግዳቸው? ከበር ጀምሮ ያለው ካርድ ክፍል ላይ ያለው መስተንግዶ ምን ይመስላል? በእያንዳንዱ ክፍል ሲሄዱ እንደው ለ attendant ኦቹ አብረው ለመጡት እንኳን ሰዎች የምናስቀምጥበት ወንበር አዘጋጅተናል። እዛ ከገቡ በኋላ በጊዜ ተገኝተን በስነ ምግባር ሕጉ በሚፈቅደው የሰውነትን ጠባይ በሚፈቅደው መስተንግዷችን ያንን ይለካሉ የሚለውን በሰፊው የሚያሳይ ስለሆነ ይሄንን ጭውውት ላዘጋጁት ለደረሱት ሰዎች በጣም አድርጌ ምስጋና ማቅረብ ፈልጋለሁ። ይሄ ለሌሎቹም በጣም አስተማሪ ጉዳይ ነው። ሌላው የመድረክ መሪው አንድ ሀሳብ ሲያነሱ ነበረ። ይሄ ጭውውቱ ላይ የተነሳው ችግር አብዛኞቹ ወረዳዎች ላይ የሌለ ነው። ያለበት ወረዳ አሁን የትኛው ነው የሚል ጥያቄ ጠይቀው ነበር። ስለዚህ ሁላችንም ይሄንን ጥያቄ መጠየቅ ያስፈልጋል ማለት ነው። በተቋሞቻችን ምንድን ነው ያለው ችግር? ምንድን ነው የምናሻሽለው? እንዴት ነው መስራት ያለብን የሚለውን ስናይ ህብረተሰባችንን ተጠቃሚ እናደርጋለን። እንግዲህ መንግስት በጤናው ዘርፍ የጤናውን ተደራሽነትና ጥራቱን የጠበቀ አገልግሎት ለመስጠት መጠነ ሰፊ ስራዎችን እየተሰራ ነው ያለው። በዚህ ምክንያት ብዙ ጤና ተቋማት፣ ብዙ ሆስፒታሎች፣ ብዙ ጤና ጣቢያዎች፣ ጤና ኬላዎች በየቦታው ተመስርተዋል። እነዚህም አገልግሎት አሰጣጣቸው ጠንካራና የተሻለ እንዲሆን ማድረግ አስፈላጊ ነው። በዚህ ሂደት ውስጥ በሀገር አቀፍ ደረጃ set የተደረገ ስታንዳርድ አለ። በዛ ስታንዳርድ መሰረት ተለክተው ለክልሉ ብቻ ሳይሆን በሀገር አቀፍ ደረጃ አንደኛ የወጣው ጤና ጣቢያ የሚገኘው እዚህ ነው። ስለዚህ ይሄ የ2014 አፈጻጸማችሁ በጣም ጠንካራ እንደነበረ አንዱ የሚያሳይ ነው። ለዚህ ሁላችሁንም አመሰግናለሁ። ከዚህ ጋር ተያይዞ ሌሎችም ጤና ጣቢያዎች እንደሚኖሩ ሪፖርቱ እንደዛ ነው የሚያሳየው። እነዛ ግን በቂ አይደሉም። ከዚህ በላይ መስራት፣ ማስፋት፣ ማጠንከር ያስፈልጋል። ሌላውና ሁለተኛው ጉዳይ እንደሚታወቀው የጤናው ሴክተር ላይ ያለው የፋይናንስ ምንጩ በተለይ donor dependent ነው። በ donor ኦች በውጭ ሀገር በሚገኝ እርዳታ ላይ የተመሰረተ ነው። ይሄንን እርዳታ በሀገር ውስጥ ፋይናንስ ማጠናከር አለብን ከሚል የተነሳ ይሄ ማህበረሰብ አቀፍ ጤና መድን ስራችን ከ2003 ጀምሮ የተጀመረ በማደግ ላይ ያለ ብዙ ህብረተሰባችንን ጥቅም ላይ በመጠቀም በመስጠት ላይ ያለ ነው። ባለፈው ከነበረን 67% እንደ ክልል አሁን 82% መድረስ ችለናል። በብዙ ጦርነት፣ በብዙ ችግር፣ በብዙ የኮቪድ ጫናዎች ውስጥ ሆነን ማለት ነው። ለዚህ እንደ ክልል ትልቅ የሆነ በሀገር አቀፍ ደረጃ ከፍተኛ የሆነ አፈጻጸም ሆኖ የተመዘገበ ነው። ይሄን ለማድረግ ደግሞ ዋናው መሰረቱ አንዱ የዚህ ዞን አፈጻጸም ነው ማለት ነው። የዚህ ዞን የ2014 አፈጻጸም ሁለት ነገሮችን አስተምሯል። አንዱ ተባብሮ መስራት ከተቻለ መፈጸም እንደሚቻል፣ የተሻለ አፈጻጸምን ማምጣት እንደሚቻል አሳይቷል። መፈጸም እንደሚቻል። ሌላውና ሁለተኛው በጣም ትልቁ ጉዳይ ደግሞ በአጭር ጊዜ መፈጸም እንደሚቻል ነው። አንዳንድ ጊዜ ዞኖቹ፣ ወረዳዎቹ በተጎተተ ጊዜ ይፈጽማል፣ ግን ደግሞ በተጎተተ ጊዜ። ስለዚህ ትብብር ካለ፣ መደማመጥ ካለ መስራት እንደሚቻል፣ ማድረግ እንደሚቻል ያመላከተ ነው። ይህንንም ደግሞ በጣም በፈጠነና አስተማሪ በሆነ ልክ መስራት ያስፈልጋል። ይሄንን ትልቅ ትምህርቶችን የወሰድንበት ነው። ይሄ በ2014 ይሄ አመራር ይሄ ባለሙያ ከላይ እስከታች ያለው የሰራው ስለሆነ ለዚህም ራሳችሁ ማመስገን አለባችሁ። እነዚህና ሌሎች ጉዳዮች በጥሩ አፈጻጸም የሚነሱ ናቸው። ስለዚህ የ2014ን አፈጻጸም ለቀጣይ ዓመታት መድገም ማስቀጠል ያስፈልጋል። በ2014 በነበሩ ጊዜያቶች የነበሩ ጉድለቶች ምንድን ናቸው የሚለውን መርምሮ ለቀጣዩ ለእነዚህ ውጤታማነት መስራት ያስፈልጋል። አንዱ አሁንም በሰፊው የምንሰራበት ቅድምም ሲነሳ የነበረው የአገልግሎት አሰጣጡ ነው። ህዝባችን አገልግሎት ይፈልጋል። የሚመጡት እኛ ጋር የታመሙ ሰዎች ናቸው። የታመሙ ሰዎችን ማርካት በጣም ከባድ ነው። ቤታችን እንኳን የታመመ ሰው ሲኖር የሚተኛበትን መኝታ ማስተካከል፣ ሀሳቦቹን መስማት፣ ህመሙን ማዳመጥ፣ እነዚህ ሁሉ በጣም ከባድ የሆነ ኃላፊነቶች ናቸው። በምድራዊ ህይወታችን ብቻ የምንለካቸው ነገሮች አይደሉም። ስለዚህ ይህንን ከግምት ውስጥ በማስገባት ተቋማት ላይ የሚኖሩንን አገልግሎቶች አጠንክረን መስራት ይኖርብናል። በ2015 በሰፊው የምንሰራው ጉዳይ አንዱ የሚሆነው እሱ ነው። ሌላው ከአገልግሎቱ ጋር ተያይዞ የመድኃኒት አቅርቦት ነው። የመድኃኒት አቅርቦት እንግዲህ ዓለም አቀፍም ላይ ባለው የኮቪድ ወረርሽኝም በብዙ ጫናዎች ውስጥ መድኃኒት አላቂ ዕቃም ስለሆነና በዘላቂነት መቅረብ ያለበት ጉዳይ ከመሆኑ ጋር ተያይዞ የመድኃኒት እጥረቶች ይከሰታሉ። እነዚህን ለማሻሻል እየሰራን ነው። አንዱ በፌዴራል ከሚገኘው የመድኃኒት አቅርቦት ኤጀንሲ ጋር በቅርበት ተቀራርበን መድኃኒቶች እንዲኖሩ በጊዜ እንዲመጡ የምንሰራው ስራ የሚጠናከር ይሆናል። ሌላውና ሁለተኛው እዚህ ደግሞ local የሆኑ መድኃኒት የሚያመጡ እንደ አምባሰል አይነቶችን ፈቃድ ሰጥቷል የክልሉ መንግስት። እነሱ ስራ ጀምረዋል፣ ግን ደግሞ በፈለግነው ፍጥነት እየሄዱ አይደለም። ከዚህ በላይ ፈጥነው ለሁሉም ቦታዎች መድኃኒት የሚያቀርቡበትን መንገድ እናመቻቻለን። ይህም ብቻ ሳይሆን እስከታች ድረስ ባለው የማህበረሰብ አቀፍ ጤና የማህበረሰብ ፋርማሲዎችን በመክፈት ለጤና መድን ተጠቃሚም አገልግሎት እንዲሰጡ በማድረግ፣ ሌላው ደግሞ የሶስተኛ ወገንን በሁሉም ወረዳዎች በሁሉም ቦታዎች መያዝ ያስፈልጋል። ተቋማት ውስጥ የማናገኛቸውን ተቋማት ውስጥ ላይኖሩ የሚችሉትን በታወቀ ዋጋ፣ በተመጠነ ዋጋ፣ በታወቀ ቦታ የሚያገኙበትን ማመቻቸት ይጠበቅብናል። እነዚህን ስናደርግ የመድኃኒት ላይ ያሉትን ችግሮች ለመቅረፍ እንችላለን ማለት ነው። ግን ደግሞ ብዙ ርብርብና ብዙ ዋጋ የሚያስከፍል እንደሆነ ሁላችንም አንደርስታንድ የምናደርገው ጉዳይ ነው። እነዚህና ሌሎች ጉዳዮቻችንን ለ2014 በጣም በጥንቃቄ በጣም በሰፊው የምንሰራባቸው ይሆናሉ። ያሉብንን ጥሩ ነገሮች እንዲቀጥሉ ማድረግ፣ ደግሞ ያሉብንን ጉድለቶች
መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢተባበር በመልካም መንፈሱ
ክፋት፣ ምቀኝነት የትም በደረስ።
መጠፋፋት ቢቀር በተንኮል በሐሜት
ሁሉም ቢደጋገፍ እውነተኛ ስሜት ሰው ለሰው ባይከፋ ባያጋ
ይሄንን ማን ነው የሚያደርገው? ማን ነው የሚያስተባብረው? የቦርድ ሰብሳቢዎቹ የሆስፒታልም ሆነ የጤና ጣቢያ እዚህ ያላችሁት አስተዳዳሪዎች ናቸው። የቦርድ ምክትል ሰብሳቢዎቹ እዚህ ያላችሁት ጤና ጽሕፈት ቤት ኃላፊዎች ናቸው። ይህንን መምራት ያስፈልጋል። ሌላው ባለሙያዎቻችን ላይ ያለው፣ በነገራችን ላይ ሁሉንም ባለሙያ ወደሚል ድምዳሜ እንዳይወሰድ አገልግሎት አሰጣጡ ላይ ጥንቃቄ ማድረግ ያስፈልጋል። ህይወታቸውን አካላቸውን ሰውተው 24 ሰዓት ደከመን ሰለቸን ሳይሉ የሚያገለግሉ አስተዳደር ሰራተኞች፣ የሚያገለግሉ ጤና ሙያተኞች አሉ። ስለዚህ በዛ ውስጥ ደግሞ ችግር ያለባቸውን ለይቶ ማረም ያስፈልጋል።
አበል መክፈል ግዴታ ነው። ሌሊት ለሚሰራበት፣ ትርፍ ሰዓት ለሚሰራበት መክፈል ያስፈልጋል። የገባው ሰው ደግሞ በአግባቡ እየሰራ ነው ወይ የሚለውን ማየትም በዛው ልክ ጠቃሚ ነው። ስለዚህ የገባው እየሰራ አይደለም ካል መገምገም እና መምራት ደግሞ እዛ ያለነው ሰዎች ኃላፊነት። እናንተን ነው የቦርድ ሰብሳቢ ያደረግናቸው። የወረዳ አስተዳዳሪዎች የቦርድ ሰብሳቢ ናቸው። የጤና ጽሕፈት ቤት ኃላፊዎች የቦርድ ምክትል ሰብሳቢ ናቸው። በሆስፒታል ባለው በሁሉም ቦታ ማለት ነው። ስለዚህ አይቶ ገምግሞ መምራት ያስፈልጋል እንጂ የማይሰሩ ስላሉ ብሎ የ duty ክፍያ ማዘግየት አይቻልም። ያልተከፈላቸው በጣም ብዙዎች አሉ። በጣም ብዙ ነው የሚያለቅሱ። ሰርተዋል። ለሰሩበት መክፈል አስፈላጊ ነው የሚሆነው። ይሄ ለቀጣይ በጀት በአግባቡ ይዞ መስራት ያለብን ይሆናል ማለት ነው። እንግዲህ አገልግሎት የሚሻሻለው አስፈላጊ የሆነው ነገር ስናደርግ ስለሆነ። ሌላው ከዚህ ከአገልግሎት ጋር የጤና መድን ሪፈራል ላይ ያሉት ሆስፒታሎች ላይ ያሉ ችግሮች ካሉ ሆስፒታል ስራ አስኪያጆች እዚህ ያላችሁ ይህን በጥንቃቄ ይዛችሁ መምራት አለባችሁ። ችግር መፍጠር የለበትም። በእኛ በኩል ማገዝ ያለብን ነገር ካለ እናግዛለን። አንዳንድ ሆስፒታሎች ላይ የሚነሱ በዚህ ዞንም ባሉት አንዳንድ ሆስፒታሎች ላይ የሚነሱ ቅሬታዎች አሉ። ይህንን በጥንቃቄ ይዞ መፍታት ያስፈልጋል። ኃላፊዎቹ serious የሆነ assignment ነው። ይሄንን በማድረግ ላይ ሁላችንም ልናግዛቸው ያስፈልጋል። የጤና ስራ ብዙ ርብርብ ይፈልጋል። Refer የተደረጉት የጤና መድን ታካሚዎች ሲሄዱ ሕክምና እያገኙ አይደለም ነው አንዱ ጥያቄ። ልክ ነው። እንደዚህ አይነት መቆራረጦች፣ እንደዚህ አይነት ችግሮች ካሉ እሱ እንዲፈታ ካሉት ሆስፒታሎችም ጋር ከሌሎችም ጋር እየተነጋገርን ነው። ማስተካከል ያለብን ነገሮች አሉ። ግን ደግሞ መድኃኒት ለምን የላቸውም የሚለው ዋናው ችግር ግን ጤና መድን ሰው የታከመበትን ወረዳዎቹ አትከፍሉም፣ በጊዜ አትከፍሉም። ይሄ ዞን pool ለምን ከሰረ? ባለፈው ዓመት ይሄ ዞን pool ለምን ወጪ መሸፈን አልቻለም? ስለዚህ ያለባችሁን ዕዳ፣ ያለባችሁን የመድኃኒት፣ ያለባችሁን የሕክምና ዕዳ ለተቋሞቹ በጊዜ ክፈሏቸው። በጊዜ መክፈል ያስፈልጋል ነው። አሁን ይሄን እንደውም የታከሙበትን ሳይሆን ለወደፊቱ እንደውም አሁን እነማይ ላይ የጀመርነው እና visit የተደረገው እንደ ጥሩ ተሞክሮ የታየው ቀድመን ገንዘብ ለተቋሞቹ እንሰጣቸውና መድኃኒት ታካሚው ሲመጣ እንዲያገኝ ገዝተው የሚያስቀምጡበትን መንገድ እንፈጥራለን። ይሄ በዚህ ዓመት በሁለት ቦታዎች ላይ ጀምረነዋል። ቀጣይ የዚህን ተሞክሮ እያየን የምናሰፋው ይሆናል። ስለዚህ መተጋገዝ ያስፈልጋል። እርግጥ ነው በተቋሞቹ ያሉትን ደግሞ ችግሮች አይተን መፍታት አለብን። ባህር ዳር ላሉትም ሪፈራል ለሆኑ ተቋሞችም ይህንን communicate እናደርጋለን። ግን እነሱም የሚያነሱት እየከፈሉን ስላልሆነ ማከም አልቻልንም የሚል ነው ያላቸው። Specifically ይሄ ነው ይሄ ነው የሚለውን ነገር ወደፊት በጤናው ዓመታዊ ግምገማ ስላለ ሁላችሁም ስለምትገኙ በተለይ የመምሪያ ኃላፊዎቹ እና የጤና ጽሕፈት ቤት ኃላፊዎቹ እዛ ላይ የእያንዳንዱን ተቋም detail እንትኑን discuss እናደርጋለን። ለአገልግሎቱ አንዱና ዋነኛው ቅድምም በጭውውቱ ሲነሳ የነበረው አምቡላንስ ነው። አምቡላንስ አጠቃቀማችን ላይ ጥንቃቄ ማድረግ ያስፈልጋል። አብዛኞቹ አምቡላንሶች የ maintenance፣ የግጭት፣ የመገልበጥ አደጋ ደርሶባቸዋል። ይሄ ሾፌሮቹ በጥንቃቄ እንዲይዙ መምከር፣ በጥንቃቄ እንዲይዙ control የምናደርግበትን mechanism መመሪያ አለ። በመመሪያው መሰረት መስራት ያስፈልጋል። ከዛ ባሻገር ለአንዳንድ እንትኖች ይጠቀማሉ። እዚህ ዞን ላይ እንግዲህ ቅድም እንዳላችሁኝ የለም ብላችሁኛል። ወረዳ አስተዳዳሪዎች አይጠቀሙም የሚለውን ፓርቲ ኃላፊው የለም የሚል ሀሳብ አንስተዋል። ከሌለ በጣም ደስ ይለናል። ለሌሎችም ጥሩ ተሞክሮ የሚሆን ነገር ነው። ግን በደንብ ማየት ያስፈልጋል። አምቡላንስን አንስተን ለፖሊስ መኪና ካላረግን ስትሉ የነበረው ከዚህ ዞን ነው። እንደዚያ በብዙ ደብዳቤ ያስቆምነዋል። ይሄ 2014 trend ሳይሆን ከዛ ቀደም የነበረ ነው። ያም ተስተካክሎ የነ እንዳልካቸው ሸበል የነበረው።